ولا يحلفون إلا بالله መሐላን ደግሞ ከአላህ ውጭ በማንም አይምሉም። ወላሂ ቢላሂ ተላሂ ወረቢ ይሄ ነው የኛ መማያ። ሂድ ነቢይንህ መሐላ ነው አይደለም? እናቴ ትሙት አባቴ ይሙት ከሚለው መሐላ ነቢይን የሚለው ይከፋል። ሰውየው እናቴ ይሙት አባቴ ይሙት ሲል ሽርክ ቢሆንም ማለት ነው። መማል ተከልክሏል አይደል? ካላህ ውጭ ነቢይንህ ከሚለው ጋር ምን ያከፈዋል? ነቢይንህ የሚለው ከአምልኮ ጋር የተያያዘ ነው። ለነቢ ያለው ቦታ ለየት ያለ ስለሆነ ነው ነቢይን ብሎ የሚምለው። አባቴ ይሙት እናቴ ይሙት ግን ሲል ምን እያለ ነው? ኸይር እቺ ላንብብላችሁ ስለሚጠቅም ማለት ነው። መሐላን በተመለከተ ይማም አደም የተባለ ሰው በቃሉ ወረዳ ይኖር ነበር። ይህ ሰው በእጁ ነብስ ያልፍበትና ለእርቅ ሽምግልና ጉባኤ ይቀርባል። አሁን የተደረገው conversation በጥቅስ ውስጥ መጥቶ ነው። ለመሆኑ ታምናለህ አታምንም ብሎ ይጠይቃል ሽማግሌ። ምኑን ይላል ይማም አደም? ነብስ ማጥፋትህን። አላጠፋሁም፣ ሰይድ ቡሽራ ይሙት በልና ማል ይሉታል። ሰይድ ቡሽራ ይሙት አልገደልኩም አለ ሰውየው ማለት ነው። እጆቹን ደረቶቹ ላይ አቆላልፎ ነበር ነብስ ገዳይ ይማም የቆመው። ከመሐላው በኋላ እጆቹን ሊያንቀሳቅሳቸው አልቻለም። ተቆላልፈው ቀሩ። ጉዳጃይ በተባለ ኑሮውን ጨርሶ እንዲያ ሆኖ ሞተ ሰውየው። ወላሂ ብለው በውሸት እየማሉ ስንትና ስንት ሰዎች እየኖሩ ነው አይደለም? እየኖሩ ነው አይደለ? ተመልከት። በሸሆቹ በማ ሰይድ ቡሽራ ይሙት በልና ማል አሉት። በውሸት ማለ ሰይድ ቡሽራ ይሙት ብሎ በዛው የሀያቱ መጨረሻ ሆኖ እጁ መንቀሳቀስ አቅቶት በዛው ሞተ። ጉዳጃይ በተባለ ሽርኩን እኮ ነው ዲን አድርገው እያቀረቡ ያሉት። ይሄው ይሄ ወሎ የወልይ አገር ተብሎ ወሎ ላይ አሉ ስለሚባሉ ሸህ ስለሚሏቸው ሰዎች ነው አራት አይናዎቹ ብለው መጽሐፍ ያዘጋጁት። እኛ ስንባል የራሳችንን መናቅ ሆኖ እንጂ ስራችን ወሎ ማለት በወልይ ጢም የተደረገች ሀገር ናት ይላል። ያዝልኝ፣ ሌሎቹን እንመጣለን። ولا يتوكلون إلا على الله አይመኩም ደግሞ በአላህ ብቻ ቢሆን እንጂ። በየሙስሊሙ ቤት አንድ የተረገመ መንዙማ አለ። السلام عليك يا قمر المكة። ልቤ ተወኩል የልብ ስራ ነው አይደለም? ልቤ በአንቱ በእርሶ ተመካ። መመካትን ለማን አሳልፈው ሰጡት? ለሞቱት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ከእንዲህ አይነት ሰዎች ጋር አንድ ነን አንልም። አንድነት የሚመሰረተው በአላህ ላይ ብቻ ከሚመኩ ሰዎች ጋር ነው። ወላ የድዑነ ኢለላህ አላህን እንጂ እኮ ሌላ አካልን አይለምኑም አለ። ያ ሐርፈ ኒዳእ ትባላለች። ወሊላሂ ልአስማኡል ሁስና ለአላህ እኮ መልካም ስምና መገለጫዎች አሉት። ፈድኡሁ ጥሩት፣ ቢሃ በእሷም ጥሩት አለ። ልብ በሉ። ለምሳሌ አይሸት ረዲየላሁ አንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ምን አለች? ለይለተል ቀድርን ካገኘሁ ምን ልበል አለች። ቁሊ በይ اللهم إنك عفو تحب العفو فاعف عني። ዱዓውን ቀስ እያልን እንየው። ለአላህ ስምና መገለጫዎች አሉት፣ በእነሱም ጥሩት ነው አይደል ያለው። اللهم ማለት ምን ማለት ነው? አላህ ሆይ إنك عفو አንተ እኮ ይቅር ባይ ነህ። አልአፉው የሚለው ስሙ ማለት ነው። تحب العفو ይቅር ማለት ትወዳለህ። فاعف عني እኔን ይቅር በለኝ። እኔን ይቅር በለኝን ለማምጣት ምን አደረግን? አላህ የስሞቹ ሁሉ መመለሻ፣ አንተ ይቅር ባይ ይቅር ማለት ምትወድ እኔን ይቅር በለኝ። አያችሁ አይደል? እንደዚህ ነው ስሞች የሚጠሩት። ያ የሚለውን ፊደል ከፍጡር ጋር አያይዘን ከጠራንበት ሽርክ ይሆናል። ለምሳሌ የአበራ ሙዝ አባት አብሬት የሚባሉት ሰዎች የሚያመልኩት ማለት ነው። የአብሬት ሼክ ይባላሉ። የአበራ ሙዝ አባት ልክ አቡ አብድራህማን፣ አቡ መርየም፣ አቡ ኡበይዳ እንደሚባለው የአበራ ሙዝ አባት ተጠራ ሰውየው። የማይደፈር ማይደፈረው ማን ብቻ ነው? አላሁ ረቡል ዓለሚን። አቤት ይታይልኝ፣ ምን ነው የኔም ዱር ጉዳቴን እዩልኝ እንጂ ይግባኝ የምትለው አካል አለ አይደል? ብትቆስል ቢያምህ وإذا مرضت فهو يشفين ሁለመናዬን ያሳካልኛል የምትለው ማንን ነው? ማሊከል ሙልክ የንግስናው ባለቤት የሆነውን አይደለ? አዩብ ዓለይሂ ሰላም ደግሞ ጉዳት አገኘቻቸው። 18 ዓመት ተፈተኑ። ልጆቻቸውን አጡ፣ ሀብታቸውን አጡ፣ ጤና አጡ። ምን አሉ? أني مسني الضر وأنت أرحم الراحمين። እኔ እኮ ጉዳት አገኘችኝ፣ አንተ ደግሞ እጅግ በጣም አዛኝ፣ እጅግ በጣም ሩህሩህ ነህ አሉት። ይሄው ይሄ መንዙማ ባይ መሐመድ አወል በመባል የኢትዮጵያ ሙስሊሞችን ጠቅላላ ወደ ክህደት ሲጣራ የኖረው ሰው ምን አለ? ያበራ ሙዝ አባት የማይደፈር አቤት ይታይልኝ፣ ምን ነው የኔም ዱር ጉዳቴን እዩልኝ፣ ከእጃችሁ ከጅዬ ቆም ያለው ከበር خزائنه بيده የማን ነው? የአላህ ነው አይደለ? እሱ ማን በር ላይ ቆመ? ማን በር ላይ ቆመ? የአብሬት ሼህ ከእጃችሁ ከጅዬ ቆም ያለው ከበር ዙሩልኝ ጌቶቼ በአውን በነስር ሁለቱን ትልልቅ አምልኮዎች አነሳቸው። ዙሩልኝ ጌቶቼ። ጌታ የሚለውን ቃል እዩት። ጌታ የሚለው ቃል ከአላህ ውጭ ይሰጣል? አይሰጥም። ሽርክ ነው። ለአላህ ብቻ ነው ጌታ የሚባለው። አውን ማለት ምን ማለት ነው? እርዳታ ማለት ነው። ማን ብቻ ነው ረዳት? አላሁ ረቡል ዓለሚን። በነስር፣ ነስር ደግሞ ማለት ድል ስጡኝ ማለት ነው። ድል የሚሰጠው وما النصر إلا من عند الله وحده፣ ከአላህ ብቻና ብቻ ቢሆን እንጂ እኮ ድል የለም የተባለበትን። ከዛስ ሀጃዬን አውጡልኝ በዟሂር በሲር ሲል ጠራቸው። ولا يدعون إلا الله አልን አላልን? አላህን እንጂ ሌላን እኮ ማንንም አይጠሩም አልን አይደል? ከቅድም ጀምሮ ያየነው ጥሪ ነው እንግዲህ የእሱ። ከዛ ምን አለ መጨረሻ ላይ? ሀጃ፣ የሰው ልጅ ባለ ሀጃ ነው አይደለም? ሀጃዬን አውጡልኝ አላቸው። ሀጃ ማውጣት ማይችሉትን በዟሂር በግልጽ አውጡልኝ፣ ካልሆነ ደግሞ ሰው ሳያየውት በሲር። ሱፊዮች ጋር ታያለ። بسر الفاتحة ሲሉ ሰምተህ አታውቅም? የምን ሲር? ጮክ ብለህ መቅራት ካለብህ ጮክ ብለህ ትቀራለህ፣ ሸሪዓ ካዘዘው። بسر الفاتحة የሚባል ነገር ግን የለም በሸሪዓ። አለ ካሉ ማስረጃቸውን ያምጡ። እስማኤል ጀበርቲ ጉድ ያለው ገበር እሱ ነው ይባላል። የቃማቴ ሲር። እስማኤል ጀበርቲ ጉድ ያለው ገበር እሱ ነው ይባላል። የቃማቴ ሲር። የጫት ቃሚዎች ሚስጥር ያዝ እኮ ማን ነው? እስማኤል ጀበርቲ። ወይ ጉድ! አይ ሽርክ፣ አይ ቢድዓ፣ አይ ተረት ተረት። ህዝቤን ተጫወተበት። ተጣሪዎቹም ትንሽ ሆነው ህዝቡ ደጋግመ ስጠራው እየተመለሰ ነው አይደለም? ትልቁን አጀንዳ በጥቃቅን አጀንዳ መሸፈን አላህ ዘንድ ያዋርዳል። ዩኒቨርሲቲ ተማሪዎች ናቸው አይደል? ለምሳሌ እናንተ ሁሌ ስለ ፖለቲካ ከማንም በላይ ታውቃላችሁ። አንድ አገር ላይ ድርቅ ገብቶ ሲያበቃ፣ ድርቅ ህዝቡን እየረፈረፈው የአየር ንብረት መዛባት ምናምን ቢል መንግስት ምንድን ነው የምትሉት? ትልቁን አጀንዳ በጥቃቅን አጀንዳ አትሸፍን ትሉታላችሁ አትሉት? ትላላችሁ እኮ እናንተ ትላላችሁ አትሉም? የተማራችሁ ሰዎች። እኛ ምን እንላለን? እንደ ዲን የነቢያት ትልልቁ አጀንዳ በጥቃቅን አጀንዳ አይሸፈን። ኹጥባ ላይ ነው አይደለም ስለ ሽርክ ሊነገር የሚገባው፣ ስለ ተወኩል ሊነገር የሚገባው መስጂድ ላይ ነው አይደለም? ከዓመት እስከ ዓመት واعتصموا بحبل الله جميعا ولا تفرقوا። ጥሩ፣ በደንብ አድርገህ አብራራው። ለፈጣሪህ ታመን። አላህ አንድ ሁኑ ብሎናል። እንዴት አንድ ሁኑ ብሎናል? አትወራም። የሚቀጥለውም ኹጥባ ላይ መዋደድ፣ በፈገግታ ፊት መተያየት ራሱ እኮ ኢባዳ ነው፣ ኢባዳ ነው። ሽርክ መስራት እስልምናህን ጥቅልል አድርጎ ይወስደዋል አይወስደውም? ዘላለም ዓለምህን የጀሃነም ያደርግሃል አያደርግህም? መስጂድ ውስጥ እኮ ነው ዛሬ ምን የሚባለው? ረመዳን ተጾሞ ተውሎ 30 ደቂቃ ሲቀረው أغثنا يا رسول الله، خذ بيدي يا رسول الله የሚባለው የት ነው? የት ነው? መስጂድ ውስጥ። ውዱ አድርገው ሴራሚኩ ሲያንሸራታቸው ጀይላኔ የሚሉት የት ነው? መስጂድ ውስጥ። ለምን አይነገርም? ይሄ አብድ ብሎ እስቲሉ ቃድር እርዳታው አይውል አያድር የሚባለው የት ነው? በየሀድራው ቦታ። ሸህ ሁሴን ጅብሪል እኮ የተናገሩት አንድ መሬት ጠብ አላለም ብሎ በክህደት የሚያምነው ህዝብ መጽሐፉ የት ነው የሚሸጥለት? የት ነው የሚሸጥለት? መስጂድ በር ላይ። ሸህ ሁሴን በወያኔ ዘመን ስለ ወያኔ አይናገሩም። አልገባ። ደርግ ሲወድቅ ደርግን ቀጠቀጡት ሸህ ሁሴን ይባላል። ገና መጽሐፉን ስትከፍተው ገጽ 2 ላይ እንደ ማንኛውም ሙስሊም ግን ሰላት አይሰግዱም ነበር ይላል። ወለየዎቹ እንደሚናገሩት ደግሞ ጠጅ ይጠጡ ነበር ይባላል። ጠጅ ይጠጡ ነበር። መጠጥ ከከባኢር ወንጀል ነው አይደለም? ከዛ የአላህ ወልይ ናቸው ይባላል። ምንድን ናቸው? ወልይ ናቸው፣ ወይልይ ናቸው እንጂ። በወልይና በወይልይ መሀል ያለው ልዩነት ልናቅ ይገባናል። ወልይ እውነተኛ የአላህ ባሪያ ነው። ከጫት፣ ከሲጋራ፣ ከትንባሆ ተጸድቶ ይሄ ከጥንቆላ የጸዳ ሰው ነው አይደለም? የሩቁን ሚስጥር ማን ብቻ ነው የሚያውቀው? አላህ አይደል? እሺ ግን እኮ ሸህ ሁሴን ገጥሞላቸዋል ይሉሃል። አዎ ሊገጥምላቸው ይችላል። ነቢይት ብርቱካን የምትባለውን ጴንጤ ገጥሞላታል አልገጠመላትም? የዛሬ 6 ዓመት ጠቅላይ ሚኒስቴር አብይ አህመድን አንበርክካ የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ አለችው። ቪዲዮ ተለቋል አይደል? ገጠመላት። እንዴት ነው የሚገጥምላቸው? እና እንመን እንውጣ ከእስልምና? እስልምና ምን አለን ስለ ሩቅ ሚስጥር? ከሁሴን ይምጣ ከብርቱካን ይምጣ ምን አለ ስለ ሩቅ ሚስጥር? የሩቅ ሚስጥርን ካላህ ውጭ የሚያቅ የለም። አንድ በልልኝ። عالم الغيب የሩቅ ሚስጥር አዋቂ እኮ እሱ ብቻ ነው። فلا يظهر على غيبه أحدا የሩቅ ሚስጥሩን እኮ ለማንም ለአንድም አላሳወቀም። إلا من ارتضى من رسول ከመልእክተኞች ለመረጠው ቢሆን እንጂ። ምሳሌ ጅብሪልና ነቢዩ ሰለላሁ ዐለይሂ ወሰለም ሐዲቱ ጅብሪል በተባለው ላይ ማለት ነው። ጠየቃቸው፣ ስለ እስልምና ጠየቃቸው፣ ነገሩት። ስለ ኢማን ጠየቃቸው፣ ነገሩት። ስለ ኢህሳን ጠየቃቸው፣ ነገሩት። ስለ ቅያማ ንገረኝ አላቸው። ጠያቂም ተጠያቂም አያቅም አሉት። ገይብ ነው አይደለም የቅያማ ጉዳይ። ከዛ አላህ ምን አለ? إلا من ارتضى من رسول አላለም? ከመልእክተኛው ለፈለገው ያሳውቃል አላለም? أخبرني عن أماراتها፣ እሺ ስለ ምልክቷ ንገረኝ። ቅያማ መቼ እንደምትቆም ባታቅ እንኳን እስቲ ስለ ምልክቱ ንገረኝ አላቸው። አላህ ያሳወቃቸውን ምልክት አንድ፣ ሁለት፣ ሶስት፣ አራት ብለው ዘረዘሩለት። ይሄ ነው ያለው በእስልምና። ስለዚህ አላህ ከመልእክተኞቹ እንጂ ያለው ከዛ ውጭ አንድ ሰው አሁን ስንት ሰዓት ነው? ለአምስት አይደል? 10 ጉዳይ ለአምስት፣ 5 ከ10 ላይ ይሄ ይከሰታል ቢል አንድ ሰው ይክዳል። የሩቅ ሚስጥር ነው አይደለም? አሁን ለአምስት 10 ጉዳይ ነው። 5 ከ10 ይሄ ይከሰታል ቢል ከሃዲ ነው ያ ሰው። 5 ከ10 ለኛ ገይብ ነው አይደለም? የሩቅ ሚስጥር ነው አይደለም? ነው። ገይብ ሲባል እንደ ቀልድ እንዳታየው። እጅህን አምጣ ይሉሃል። እጅ ትሰጣለህ። እጣህ እንደሚያሳየው ትንሽ ብትንገላታም መኢሻህ መጨረሻ ላይ ነጮች ጋር ይታየኛል፣ ነጭ ሀገር ሳትሄድ አትቀርም ይል ልቡ እዚህ በሲቃ ጦዝ ይልልኛል። የሚገርመው ቡና አወልቶና በረካ ይላሉ አይደል? ሶስተኛው እንደጨረሱ ለሆነችዋ ሴት ይሰጧታል። እንዲህ ታያለች፣ እጣሽ ትላለች። አተላውን እኮ ነው የምታየው። የሚገርመው አንዳንዴ ለውር ሴቶች ሲኒውን ይሰጧቸዋል። ጠንቋያ ዕውር ናት። ምንድን ነው የምታየው? የሰው ልጅ ይሄን ያህል በሽርክ ጉዳይ ተዋርዶ ወድቋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ስለ ገይብ ጉዳይ የነገን አውቃለሁ ባይጋ የሄደ ሰው አሉ፣ በመሄዱ ብቻ የ40 ቀን ሰላቱ ውድቅ ነው አሉ። ካመነበት አሉ በሙሐመድ ላይ በተወረደው ክደዋል አሉ። ዛሬ ሸህ ሁሴን ስለ አብይ ተናግረው ነበር፣ እውነት ሆነ ይልሃል። አብይ ሲወርድ ደግሞ ስለሚመጣው ሰው ደግሞ ስለ እንትናም ተናግረው ነበር ይሉሃል። ይሄን ወሬ በጣም በሚያሳዝን ሁኔታ የተናገሩት እኮ አንድም መሬት ጠብ አላለም የሚል ሰው አንድ ሁለት ሳይሆን እየበዛ መጣ። እስልምናቸውን እየሸጡ ነው አይደለም? ይሄ በየቻናሉ። ሌላ ዋና ነጥብ ማንሳት የምፈልገው ምሳሌው አሁን በእኛ መሃል ስለና አቡ ጀህል ቢሆን ኖሮ ህዝቡ ይነቃ ነበር? ይነቃል? ህዝቡ አይነቃም። የመካ ሙሽሪኮች እኮ ብለህ ትጀምራለህ። ነሷራዎች እኮ መላይካ እያመለኩ ትላለህ። አዑዙ ቢላህ አላህ ከሽርክ ይጠብቀን ይልሃል። እሱ ምን እያደረገ ማክሰኞ ከቤት አልወጣም እኔ መገርገቢያው ሰው እኮ ነኝ እያለ በካፊሮች ምን ይልሃል? አዑዙ ቢላህ ይልሃል። ምሳሌህን ምን አድርገው? አንተ ማህበረሰብ ውስጥ የሚሰራውን አድርገው። ማስረጃችን ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም በተላኩበት ዘመን ኮከብ ያመልካሉ አረቦቹ። እኛ ቀና ስንል ኮከቦች እና ይሆናል። እነሱ ከዛ ውስጥ አንድ ለብቻ የሚያመልኳት አንድ ኮከብ ነበረች፣ ሺዕራ ይሏታል። አላህ ምን አደረገ? ሁወ ረቡ ሺዕራ ሲል ሺዕራ በዛ ዘመን ስለምትመለክ አላህ እኮ ማለት የሺዕራ ጌታ ነው። ቁርአን ላይ ይሄን አልቀራችሁ? ሁወ ረቡ ሺዕራ የሺዕራ ጌታ ነው ብሎ ሺዕራን ለብቻ መልስ ሰጠ። ወቃለት ልየሁዱ ዑዘይር ኢብኑላህ፣ ዑዘይርን የሚያመልኩ ስለነበሩ በኡዘይር ምሳሌ ተሰጠ። ወቃለት ነሷራ መሲህ ኢብኑላህ፣ አንተ ምን በል ወቃለ ቃጥባሪዩን የአደም ጭቃ ነው እጁን ያጠቆረው አቡል ጀበል ይላሉ ብለህ ምሳሌውን ስጥ። ከዛ ከቃጥባሪ የሚወጣውም ይወጣል፣ ሊገባ ያለውም ፍሬን ይዞ ይቆማል እንጂ ስለ መካ ስለና አቡ ጀህል ብናወራ አሁን እኛ ውስጥ የእነ አቡ ጀህል ጉዳይ በደንብ አንገብጋቢ ሆኖ ትኩረት ይሰጠዋል አይሰጠውም? ምን የሚል ማህበረሰብ እያየን ስለሆነ ሰባት ዘራችን ሙስሊም ነው፣ ባካችሁ ሽርክ ሽርክ አትበሉን ይልሃል። እሱ ግን ምን እያደረገ መስከረም 1 ጦስ ቢነካኝስ ፌጦዬን ሳልበላማ አልወጣም። በር ግጥም ተደርጎ ይዘጋል። እናትየዋም ኧረ ጦስ እንዳይነካችሁ ፌጦ ፍትፍት አጉርሻችሁ ነው የምትወጡት። ፌጦ አንዳንድ በሉ ተጫወቱ እንግዲህ እስቲ። ጥጃው ላይ አንገቷ ላይ ኪሊው ኪሊው የሚል ሲታሰር ካየ ጥጃዋ እንዳጠፋባቸው እንዳይመስል ከአይን ሊከላከሉላት ነው። ጥጃና ላም ላይ ግመል ላይ አንገታቸው ላይ ምን የሚያስሩት? ሂርዝ የሚያስሩት። ሂርዝ ማንጠልጠል ሽርክ ነው አይደለም? ሽርክ ነው። ሁለተኛ ሽርክ እንጨምር። ጥሪ ባል ነው የቦረናው ደግዬ አካሉ ራሱ ተጠቀሰ አልተጠቀሰም? የቦረናው የቦታ ስም ነው ደግዬ። እዛ ጋ የቦረናው ሸህ የሚባሉ አሉ። እርዱኝ፣ እርዳታ አምልኮ ነው አይደለም? አባብዬ ነው የሚባሉት። አንድ ደግሞ የሚገርመኝ ነገር አለ። ሁሉም ጠንቋዮች አባባ ተብለው ይጠራሉ። አያጅባችሁ? ሰው አባባ የሚለው ማንን ነው? የገዛ አባቱን ነው አይደል? ጠንቋይ ቤት የሚመላለሱ ሰዎች ጠንቋዮቹ መጀመሪያ የሚያደርጉት ነገር አባታቸውን ይሰልቧቸዋል፣ ጌቶች ይሏቸዋል። ከጌቶች ወረድ ያሉት ደግሞ አባባ እናንተ ታውቃላችሁ፣ እናንተ እንዳላችሁ አባባ እጅ እግር ሰጥተናል። አባባ ተብሎ የሚጠራው አባባ ብቻ ነው። ተረዳኸኝ? እንጂ ሌላው ሰው አይደለም። ስለዚህ የቦረናውም በለው የምንም በለው ያ ብለህ እስከ ጠራኸው ድረስ አምልኮን ፈጽመህለታል። ወሃዛ ሁወ ተውሂዱል ኡሉሂያ። ይህ እኮ ከላይ የዘረዘርነውና አምሳያዎቹ እነዚህ ናቸው እኮ ተውሂድ አልኡሉሂያ፣ አላህ በአምላክነቱ አንድ ነው ያልንባቸው ነጥቦች። ማስረጃው ቃለ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ወዕቡዱላህ፣ አላህን በብቸኝነት አምልኩት ተገዙት፣ ወላ ቱሽሪኩ ቢሂ ሸይአ፣ በሱ ላይ ማንንም ምንንም አታምልኩ አትደርቡበት። ይሄው አምልኮ ለሱ ብቻ ሊነጠል እንደሚገባ ከዚህ ማስረጃ ያዝን ማለት ነው። አገራችን ውስጥ ካሉ አደገኛ እምነቶች ውስጥ ይኸው ከፊሉ ልጠቅስላችሁ ነው። ይሄኛውን ሸህ ማን ነው የሚሏቸው? ሐጅ ቡሽራ የገታው ሸህ ይሏቸዋል። ከዕለታት አንድ ቀን ደግሞ እንዲህ ይሆናል። አባታችን ቅድም ምን አልኳችሁ? አባት እያሉ ይጠሯቸው። አባታችን በጸሎት ላይ ባሉበት ሰዓት ዝናብ ሲዘንብ መብረቅ ይጮህና ደንግጠው እጃቸውን ሲዘረጉ የመብረቁን የእሳት ጅራፍ ለቀም ያደርጉታል። ላኢላሃ ኢላላህ። መብረቁን በምናቸው ያዙት? በእጃቸው። ለምንድን ነው የምታንባርቅብን አንተ ብለው ይጠይቁታል መብረቁን። መላይካ ነኝ ብሎ ይመልስላቸዋል አፍ አውጥቶ፣ መላይካው ማለት ነው። የሆንክ እንደሆነሳ አንተ አላህን በሰማይ ቤት ብትገዛ እኛም በምድር ላይ እየተገዛ ነው። ባሪያ በባሪያ ላይ እንዲህ አይሰራም። እኛ በምንገኝበት ዳግም ይለምድሃል? አይለምደኝም። ወላሂ በል ወላሂ። ወንድሞቼ ምን እያሉን ነው? አሁን የወሎ እስልምና የኢትዮጵያ እስልምና ሲባል ከሰማህ ይሄ አፈንጋጭ የሆነ አባባል መሆኑን ያዝ። የወሎ እስልምና የሚባል የለም፣ የኢትዮጵያ እስልምና የሚባል የለም። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት አገር የሳውዲ እስልምና የሚባል የለም። እስልምና ባለቤቱ ማን ነው? ሳውዲም አይደለም፣ ወሎም አይደለም፣ ኢትዮጵያም አይደለም፣ አላህ ነው። ኢነ ዲነ ዒንደላሂ አልኢስላም። አላህ ዘንድ ሃይማኖት ማለት እስልምና ነው። ካፊሮች ዘንድ ምን ይባላል? ከፊል አላዋቂ ሙስሊሞችም ዘንድ ምን ይባላል? እስልምናን ነብዩ መሐመድ ነው ያመጡት ይባላል። አበደን ከላ። ነብዩ መሐመድ ሰለዋቱ ረቢ አለይሂ ወሰላሙ የመጨረሻው መልእክተኛ እንጂ አዲስ ሃይማኖት ይዘው አልመጡ። እስልምናን ይዘው መጡ ካልክ ምን ሊሆን ነው? አዲስ ነገር ሊሆን ነው አይደል? የአደም ሃይማኖት እስልምና ነው። የኑህ፣ የኢብራሂም፣ የሙሳ፣ የኢሳ የ124 ሺውም ነቢይ እምነት ምንድን ነው? እስልምና ነው። ለዛ ነው إن الدين عند الله الإسلام ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የሚከጅል የሚፈልግ ሰው ካለ ውድቅ ነው፣ አላህም ዘንድ ተቀባይነት የለውም የተባለው ማለት ነው። ዱዓ አምራሪ በማዕና ተስፈንጣሪ፣ ጌታው ሰይድ ኢብራሂም የጫሌው ጌታ፣ የጫሊ ጌታ በዱዓ ጊዜ አምራሪ፣ በማዕና ወቅት ተስፈንጣሪ ነበሩ። በዱዓ ወቅት አርሽ አደባባይ ሰንጥቀው የሰማይ ሰማያትን ጉዳንጉድ በርብረው የሚያዩ አባት ነበሩ። ቂምሃ ለጫልዬ ጌታ የተሰጠ ልዩ የአርሽ አደባባያ መመላለሻ ሰረገላ መሸንቆጫ አለንጋ ነበር ተብሎ ይታመናል። አቅሉን ሳይሰበስብ የጫትን ቀንበጥ የሚነቅስ ዱዓ አድራጊ ነኝ ባይ ከሐሜትና ከምቀኝነት በስተቀር የሚፈይደው አንዳች እንደማይኖር ደጋግመው ይናገሩ ነበር። ብዙውን ጊዜ በቂምሃ ወቅት አብረዋቸው የሚቀመጡትን ልቦና በማዕና እየመረመሩ ከልብ አለመሆናቸውን ሲደርሱበት ያዝኑና ይበሳጩ ነበር። إنه عليم بذات الصدور፣ ልብ ውስጥ ያለችውን መርማሪ ማን ብቻ ነበር? አላህ ነው አይደል? ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሰው ልብ ውስጥ ምን እንዳለ አያውቁም ነበር። ዛሬ ግን ለማን ተሰጥቷል? ይኸው ለጫሌ ሸህ ተብዬው ማለት ነው። ጫት ይዞ አላህ ቤት ካልተገባ ምኑን ቂምሃ ተቃመ እያሉ ልበኛ አቃቃሚ ባለማግኘታቸው ብስጭት ይገባቸው ነበር። ዛሬ ደፍረው ጫትን የኛ ለማድረግ የሚሞክሩ ሰዎች አሉ። የኛውን ካባ የለበሱ ሰዎች ጫት የዱዓ መሳሪያ ነው የሚሉ። በዱዓማ ቢሆን ይሄ ሁሉ ወጣት ዲኑን ባገለገለ አይደል? አዛን እያለ ከድንጋይ ላይ ማይነሳ ጫቱ አደንዝዞታል ነው የሚባለው ወይስ ጫቱ አፋፍቶታል ነው የሚባለው? ጫትና ዱዓ ተገናኝተውም አያውቁም። በል እንዲያውም ከዱዓ ቢያዘናጋ እንጂ ከህይወት ቢያዘናጋ እንጂ። ጫት ቃሚ በቀን ውስጥ ሶስት ባህሪ ያለው። ከመቃሙ በፊት ይበሳጫል፣ ጸጉሩን ያሻል። ሲቅም የዓለም analyst እሱ ይሆናል። ቅሞ ሲጨርስ እቃው እንዳለቀበት ፌስታል ትንፍስ ብሎ ቁጭ ይላል አይልም? ይላል። በአይናችን ያየነው አማኑኤል ሂድ አብደው እነሱ ናቸው የአእምሮ ህማን። ባለትዳሮችን እይ፣ ዞር ብለው ስለማያዩ ቤታቸውን፣ ቤታቸው የሚፈርሰው የማን ነው?
የቃሚዎቹ። ራሱን የሚጥለው ማን ነው? ጫት ቃሚው። ለራሱ ወስላውን በልቶ ሁለት ስር በለጨውን ቅሞ ለሚስቱ አራት ደረቅ ዳቦ በስስ ፌስታል የሚወረውረው ማን ነው? ጫት ቃሚው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ብለዋል። ማን ነው ያ ሚስቱን ፊት ለፊቴ ቁጭ ብለሽ ጓደኞቼ ሲመጡ ቡና ፊ የሚለው ቅናት የሌለው ጫት ቃሚ ነው አይደለም? ነው አይደለም? ነው አይደለም? የዱዓ መሳሪያ ሊሆን ከዛ ጥቅስ ውስጥ ገባ። በሩን ገባ ነው ያለ በረኛ ጫሌ ነው እንግዲህ ያለ የተባለው። ምን ያደርጋል ያለ አንድ እግረኛ ነፋብኝና በማዕናው ወንፊት አይኔን አደረገልኝ ከኋላና ከፊት። አርሽ አደባባይ ያለው ህም ህም የዘቡር ልጅ ሰይድ ኢብራሂም ሙሐመድ ነቢ ሰላሙ አለይኩም። ምንድን ነው አሁን? ምን ተረዳችሁ? ምን ተረዳችሁ? አማርኛ እናውቃለን አይደል? አርሽ አደባባይ ህም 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 ፍም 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 ምንድን ሰላም አለይካ ያ ነቢ ነቢ ምንድን ነው ይሄ? ይሄ ዱርዬ ስራ ማለታቸው በዚህ ምክንያት ነው። አሁን እኛ እንደዚህ እንደምናላግጥበት እንዳይመስለ ይሄ ወሬ ሲወራ እጣና ጭሱ በረካቸው ይትረፈን እየተባለ የሚሰማ ወሬ ነው ይሄ ወሬ። መቼም ሻሃችን በዱዓ ወቅት የምር ሰው ነበሩና ጫት ሲጎርሱ ጉንጫቸውን ሞልተው ነበር ይባላል። እና በስተኋላ ጊዜ ላይ መጅሊስ ተቀምጠው የተሟሟቀ ዱዓ ሲያደርጉ በጫት የተወጠረ ጉንጫቸው ፈነዳ፣ ተተረተረ ይባላል። ጉድሽን በሰማሽ ገበያ ባልወጣሽ። አሁን ይሄ መጽሐፍ ሆኖ ይወጣል። ይህን ሁኔታ የተመለከተው ጀማዓ በኒ አደም ሲደነግጥ፣ እርሳቸው ግን አልሐምዱሊላህ የኔ ሀጃ ወጣ፣ የእናንተ ሀጃ እንዲወጣ በጦሃራ ሆናችሁ አድቅቃችሁ ቃሙ ማለታቸው ትንግርት ሆኖ ይጠቀሳል። ከዚያ በኋላ ቂማቸው።